ሀሳብ የውይይት ፕሮግራማችንን የዛሬውን ጀመርን። ዛሬ የምገኘው በትግራይ ክልላዊ መንግስት በመቀሌ ከተማ ነው የሚሆነው። የዛሬው እንግዳዬ ደግሞ የኢህአዴግ ምክር ቤት አባልና ስራ አስፈጻሚ አባልም ናቸው። በተጨማሪም ደግሞ እንደ መንግስት የተከበሩ አቶ ጌታቸው ረዳ ይባላሉ፣ የህዝብ ተወካዮች ምክር ቤት አባል ስለሆኑ። ስለሆነም በዛሬው ውይይታችን በለውጥ ሂደትና ከለውጡ ጋር ያለውን አጠቃላይ ሆነ የኃይል አሰላለፍ የተመለከቱ ነጥቦችን እናነሳለን። በተለያየ መልክ ሲነሱ የነበሩና መጥራት የሚገባቸውን ጉዳዮች በማጥራት በኩል ከአቶ ጌታቸው ረዳ በላይ ባለቤት የለምና ከእሳቸው ጋር የምንነጋገር ይሆናል። አብራችሁኝ እንድትቆዩ ጋብዛለሁ። ስሜነህ ባይፈርስ ነኝ። መልካም የቆይታ ጊዜ። ወደ መነሻ ጉዳይ ልግባ። በትግራይ ክልል አንድ ተክላይ ኃይላ የተባለ ጸሐፊ ከስፓርታ ጋር አወዳድሮ ትግራይን በጻፈው አንድ ጽሁፍ የሚታወቅ ጸሐፍት ነው። የግለሰብ ነጻነት የሚታየው ከህወሓት በታች ነው፣ ክልሉ በነጻነት ሳይሆን በግድ ከጫፍ እስከ ጫፍ በህወሓት የፖለቲካ መረብ ተጠልፏል የሚል ነገር አንስቶ ነበርና ከዚህ ብንነሳ ሌሎች ተያያዥ የሆኑ ጉዳዮችን ለማንሳት ስለሚመች እንቀጥል። እዚህ ላይ
ተክላይ ግለሰብ ነው ብዬ ገምታለሁ። ባላውቀውም የጻፈውንም አላውቅም። ትግራይ ውስጥ የግለሰብ መብት ባለማክበር የሚጠበቅ ምንም አይነት ጥቅም የለም። የትግራይም ህዝብ ጥቅም የለም። ስለዚህ ማንኛውም ሰው ትግራይ ውስጥ የመሰለውን ነገር ይናገራል ብቻ ሳይሆን የትግራይን ጥቅም ማስከበር ይቻለኛል ብሎ በሚያምነው ልክ እንደፈለገ ይንቀሳቀሳል። ስለዚህ ትግራይ ውስጥ ምናልባት ችግር ካለ ነጻነት በዛ ማነው ተክላይ ኃይላይ ነው ያልከው ሰው ካለው በተቃራኒ ሁሉም ሰው የመሰለውን ነገር የሚያራምድ መሆኑ ነው። በተቻለ መጠን
እሺ። በለውጡ ዋዜማ አካባቢ ላይ ይመስለኛል ወይም ደግሞ በለውጡ ማግስት ከዛሚ ሬዲዮ ጋር አንድ ቃለ ምልልስ አድርገው ነበር እርስዎ። በዚህ ቃለ ምልልሱ ላይ የህወሓት ዲሞክራሲ እንደ ተፈሪ ሱሪ ከላይ ሰፊ ከታች ጠባብ ነው ሲሉ ገልጸው ነበርና እርስዎም እኮ ያመኑበት ነገር ሊሆን ይችላል ብዬ አስባለሁ። ምን ለማለት ነው?
የለውጡ ማለት ተሃድሶ ያደረግንበት ጊዜ ማለት ነው። ጥልቅ ተሃድሶ TPLF ያደረግበት ብዙ ጊዜ ለአመራሩ በጣም ሰፊ እድል ይሰጥ የነበረ ግን ካስታወስክ ያንንም መግለጫ የሰጠሁት ህዳር መጨረሻ ላይ ይመስለኛል። ለግለሰብ ለህወሓት ታች ላሉት የህወሓት አባላት ብዙ እንትን የማይሰጥ የበላይ ኃላፊዎች እንደፈለጉ መብታቸውን የሚገልጹበት፣ ስሜታቸውን የሚገልጹበት፣ ታች ያለው ደግሞ ትንሽ ቅሬታውን ማቅረብ የሚቸገርበት ሁኔታ ስለነበረ ነው። በዛም ወቅት እሱን ለመፍታት የሚያስችል ሰፊ ውይይት ግምገማ አድርገን ያንን ፈተን ነው ችግሮቻችንን በሙሉ በይፋ በአደባባይ ተናግረን ነው የትግራይን ህዝብ ጥያቄ በሚገባው ካልመለስን በስተቀር፣ የትግራይ ህዝብ የፖለቲካ ተሳትፎ በሚፈልገው ደረጃ ካላረጋገጥን በስተቀር በዚህ ሀገር ውስጥ የጀመርነውን በጣም ተስፋ ሰጪ እንቅስቃሴ ወደፊት ማስቀጠል የሚያስችል ሚና ሊኖረን አይችልም የሚል ድምዳሜ ላይ ደርሰን የተቀመጥነው። ያን የሚያልኩት በዛ ላይ የተመሰረተ ግምገማ ነው ያደረግነው። ያ ግምገማ የበላዮች የሚባሉት እንደፈለጉ የሚዘባርቁበት፣ በታች የሚባለው ትዕዛዝ ተቀባይ ብቻ የሚሆንበት ሰዓት ማብቃት አለበት የሚል ህዳር 2010 ይመስለኛል መግለጫ የሰጠው። ከዛ በኋላ በዛ ላይ ተመስርተን ነው እንቅስቃሴ እያደረግን ያለነው ትግራይ።
እዚሁ ላይ አሁን ካነሳሁት ጋር በተጨማሪ የትግራይ የበላይነት የሚባለው ነገር እንደ አያጅቦ አይነት ማስፈራሪያ ነው የሚልም ነገር ተናግረው ነበረ። አዲሱ የህወሓት አመራር የውሸት ሪፖርትን ማስቀረት አለበት የሚልም አቋም እዛ ላይ አንጸባርቀው ነበረ። ህዝብን ከድተናልም ብለው ተናግረው ነበረ። አቅም ያለው ሰው እንደ ስጋት የሚቆጠርበት ሁኔታም መቅረት አለበት ሲሉ እዛ ሬዲዮ ላይ ተናግረው ነበር እና በእርግጥ አሁንስ አሁን የውሸት ሪፖርት ቀርቷል ወይ? ለህዝቡ ውስጥ ታማኝ ሆናችኋል ወይ? አቅም ያለውንም ሰው ደግሞ አሁን እንደ ስጋት መቁጠራችሁንስ አቁማችኋል ወይ?
ከዚያስ ባሻገር የህወሓት የበላይነት አልነበረም በሚለው አቋም ላይ ነው ታሁን እርሶ?
አሁን ሁለት ነገር እያምታታህ ነው የሚመስለኝ። የህወሓት የበላይነት የሚባለው የሚቀነቀነው ትግራይ ውስጥ አይደለም።
ገብቶኛል።
ስራውን መስራት ያልቻለ ሌላ ሰፈር ያለ ስራውን መስራት ሲያቅተው
በሰዓቱ የህወሓት የበላይነት የለም
ኖሮም አያውቅም።
በነገራችን ላይ እኔ ከዚህ በፊት ከይቅርታ ጋር ካቋረጥኩ ቃለ ምልልስ ያደረኩላቸው የቀድሞ ከፍተኛ አመራሮች በህወሓት ውስጥ የነበሩ፣ በተለይ በወታደራዊ መኮንነት የነበሩ ሊኖር የሚችልባቸው ምክንያቶች እንዳሉ ገልጸው
እኔ ወታደራዊ መኮንንም አልነበርኩም። እነዛ ሰዎችንም ወክዬ አይደለም የምናገረው። የህወሓት የበላይነት የሚባለው concept ጠቅላይ ሚኒስትር አብይን ልጠይቀው ትችላለህ በዚህ ሰዓት። ሌሎች አራቱ የኢህአዴግ ድርጅቶች ቅድም ባልከው context አሁን ለውጥ ያልከው እኛ ጥልቅ ተሃድሶ ያደረግንበት ጊዜ ጀምረህ define ያደረግከው ስለመሰለኝ ነው የተቀበልኩት። በዛን ጊዜም የተስማማንበት በኢህአዴግ ስብሰባም ታህሳስ ላይ በተደረገው 2010 የተነጋገርንበት የህወሓት የበላይነት የሚባለው ማደናገሪያ ነው። ማለት ኦፒዲኦ ኦሮሚያ ክልል ውስጥ የሚያዘው ማንም አልነበረም። ብአዴን በአማራ ክልል ውስጥ የሚያዘው ማንም አልነበረም። ታዝዣለሁ የሚል ሰው ካለ የራሱ ችግር ነው የሚሆነው።
ግን ታዲያ በጀርመን ከህወሓት ደጋፊዎች ጋር ከለውጡ በኋላ እርስዎ ሄደው ከህወሓት ደጋፊዎች ጋር ህወሓት በሌላ ይታዘዝ ማለት ነውር ነው የሚል ነገርም ተናግረዋል። ምን ለማለት ነው?
ህወሓት በማንም አይታዘዝማ። በማን ይታዘዛል?
ከፌዴራሉ መንግስት ጋር ባላችሁ ወይም ከኢህአዴግ ጋር።
ፌዴራል መንግስት ኢህአዴግ የአስተሳሰብ ድርጅት ነው። በአስተሳሰብ ዙሪያ በፕሮግራም ዙሪያ የተሰባሰበ ድርጅት ነው። በማምንበት ፕሮግራም ዙሪያ የማምንበት ፖሊሲ ቀርጬ ፖሊሲውን ለማስፈጸም የሚያስችሉ ስትራቴጂዎች፣ ስልቶች ነድፌ እነሱን ለማስፈጸም የሚያስችሉ አዋጆች፣ ደንቦች ውስጥ የሚባሉ ኮተቶች ጨምሬ እነሱን ለጋራ ዓላማችን ማስፈጸሚያ የሚውል አቅም ስለሚፈጥሩልን በዛ ላይ ተመስርተን ስራ እንሰራለን። ከዚህ ውጭ ኦህዴድ ከሆነ ፌዴራል መንግስት 4 ኪሎ ከተቀመጠ ሰውዬ የግድ ትእዛዝ አይቀበልም፣ ህወሓት አይቀበልም፣ ብአዴን አይቀበልም። አሁን ያው የተወሰነ ስም መቀየር አለ። ትንሽ እንዳይወናበድብኝ ጥንቃቄ እያደረኩ ነው። ግን ዋናው ነገር ትእዛዝ ህወሓት የማንም ትእዛዝ አይወስድም። ህወሓትና ብአዴን የሚያገናኛቸው ዓላማ ነው። ዓላማቸው ነው አዛዣቸው የሚሆነው። ለዛ ዓላማ የሚገዛ ሰው
አቶ ጌታቸው ህወሓት ብአዴንን ወይም አሁኑን አዴፓን፣ አዴፓ ህወሓትን ሊያዙ የሚችሉበት እኮ ground የለውም። Context ኡ ወይም አውዱ መሆን ያለበት እርስዎም ተናግረዋል ብለን እኛ የምንገምተው
እኔ እያለሁ ለምን ትገምታለህ?
በዴሞክራሲያዊ ማዕከላዊነት ውስጥ የኢህአዴግ ጠንካራ የሆነ የዲሲፕሊን አሰራር አለ። ከላይ እስከታች በተዋረድ የሚሄድ ነገር አለ። በዛ መርህ ውስጥ ለተረዱ ሰዎች ነው መልሶት ምንድን ነው ምለው?
መልስማ በጋራ ተስማምተን የወሰንናቸው ውሳኔዎች የሁሉም ገዢ ውሳኔዎች ናቸው የሚሆኑት። በጋራ የተስማማንባቸው ስምምነታችን በውይይት ላይ የተመሰረተ ነው። በዲሞክራቲክ ተሳትፎ ላይ የተመሰረተ ነው። ከዛ ውጭ አንድ ሰው 4 ኪሎ በመቀመጡ ወይም መቀሌ በመቀመጡ ወይም አዳማ በመቀመጡ የሚመሰረት አይደለም፣ ወይም ፊንፊኔ በመቀመጡ የሚመሰረት አይደለም። So the whole point is ተስማምተን በፕሮግራሙ ዙሪያ ይህን ይህን አቅጣጫ አስቀምጠናል ብለን ይህን አቅጣጫ ተከትለን እንንቀሳቀሳለን። የአቅጣጫ የምንመርጥበት ምክንያት የህዝባችንን ጥቅም ያራምዳል ብለን ስለምናምን ሁላችን። ለምሳሌ ብአዴን አዴፓ አሁን የአማራን ጥቅም የማያስጠብቅ ውሳኔ ተቀብሎ ከሆነ ንስሐ መግባት ያለበት ከአማራ ህዝብ ፊት ራሱ ነው። ተሳስቼ ነበረ ማለት ያለበት። በዛ ውይይት ላይ 36 ሰዎች ወይ አንዳንዴ 180 ሰዎች ተሰብስበን በምናደርገው ውይይት ላይ ዝም ብሎ ተቀብሎ እንደሆነ የኔ ችግር ሊሆን አይችልም፣ የኔ ራስ ምታት ሊሆን አይችልም። ምክንያቱም በዛ ሰዓት በተለየ መልኩ የህወሓት ሰዎች ሀሳባቸውን አስርጸው ከሆነ ወይ የተሻለ ሀሳብ ነበራቸው ማለት ነው፣ ወይ የተሻለም ሀሳብ ካልነበራቸው እነሱን challenge ሊያደርግ ሊሞግት የሚችል ሀሳብ ያለው ሌላ ሰው አልነበረም ማለት ነው። ይሄ simple ነገር ነው የማወራው። ዋናው በመግባባት ላይ ተመስርተን ነው በጓዳዊነት ተመስርተን ውሳኔዎችን ስንወስን የነበረው። ስለዚህ ህወሓትን የማዘዝ፣ ህወሓት እገሌን የማዘዝ ጉዳይ ሊሆን አይችልም። ያ ማለት አውራ ዘለል አይኖርም ማለት አይደለም። አንዳንዱ ዝም ብሎ በማይመለከተው area ውስጥ ገብቶ ይሄን አድርጎ ይሄን አድርጎ በእኔም ህይወት ውስጥ ሊፈተፍት የሚፈልግ ብዙ ሰው አለ። እሱን አይደለም ማየት ያለብን። Politically ኢትዮጵያ ሁላችንም እንድትቆይ፣ እንድትቀጥል፣ እንድትበለጽግ፣ ትልቅ ደረጃ ላይ እንድንደርስ የምንፈልጋት ሀገር እንዴት እንመራት በሚለው ጉዳይ ላይ ኢህአዴግ እንደ ፓርቲ በፕሮግራም ዙሪያ ተሰባሰበ። ለምሳሌ ሰላም፣ ልማት፣ ዴሞክራሲ የህልውናችን መሰረት ነው። ምንም አማራጭ የለንም። ሰላም ካላረጋገጥክ ልማት ማምጣት አትችልም። ልማት ለማረጋገጥና ሰላም ለማረጋገጥ ደግሞ ብዝሃነትን የሚያስተናግድ ስርዓት መኖር መቻል አለበት። ስለዚህ ፌዴራል ስርዓታችን ይሄንን በሙሉ address ማድረግ መቻል አለበት ብለን ተስማምተን እዛ ላይ ተመስርተን ነው የምንንቀሳቀሰው።
በነገራችን ላይ ህወሓት በሌላ ይታዘዝ ማለት እርሱ አሁን ያነሱት contextual እንትን አለ፣ እሱን እንስማማ።
Exactly ተስማምተን
ነገር ግን ሰዎች ሲያነሱ ከብዝሃነቱ ጋር አንድ ጉዳይ ስለነበረኝ ነው። Anyway ወደዛው እንሂድና ሰዎች ሲያነሱ አሁን እናንተ በወንበሩ ላይ የተቀመጠውን የለውጥ አመራር ለመቀበል ተቸግራችኋል ከሚሉት ወይም በማሳያነት ከሚያነሱት በርካታ ነጥብ ጋር አያይዘው ነው ይህን ሂስ የሚያቀርቡት። ተቸግራችኋል በእርግጥ?
ለምን እንቸገራለን? እኛ ምርጫ ባለፈው ጉባኤ መሪም የመረጥነው የኢህአዴግ ሊቀመንበር እዛ ላይ ሙሉ ድምፅ ነው የሰጠነው።
ለምሳሌ ስለመቸገራችሁ በምሳሌነት ከሚያነሷቸው ነጥቦች ውስጥ የተወሰኑትን ላንሳ እኔ።
እሺ።
ተቸግረዋል ብለው የሚያነሱ ሰዎች ህግ የሚፈልጋቸውን ተጠርጣሪ ወንጀለኞች ደብቀዋል። ከዚያ በኋላ ደግሞ ህገ መንግስት ይከበር፣ ህግ የጣሱ አካላትን አሳልፎ ላለመስጠት ህገ መንግስት ይከበር በሚል ህገ ወጥ ሰልፍ ያደርጋሉ የሚል ነገር ይነሳል። እንደዚሁም ደግሞ ያልተፈቀደ ግንኙነት ራሱ ከዚህ በፊት ለምሳሌ በውጭ ጉዳይ ሚኒስቴር ሊፈጸም የሚገባ ነገር ከኤርትራ ጋር ደብዳቤ መጻጻፋቸው በራሱ እንደ አንድ ማሳያ ይነሳል። እንደዚሁም በፌዴራል መንግስት ታዞ ከዛላምበሳ የተነሳን ሰራዊትንም እንደዚሁ በማገት ወደዚህም የገቡ ወታደሮችን እስከ ቁሳቁሳቸው ማቆየት የመሳሰሉትን ነገሮች አያይዘው ለወንበሩ ላይ ለተቀመጠው መንግስት እውቅና ለመስጠት ተቸግረዋል ብለው ያነሳሉ።
ወንበሩ ላይ የተቀመጠው መንግስት እውቅና ከሰጡት ድርጅቶች፣ ወንበሩ ላይ የተቀመጠው መንግስት የሚባል ነገር መንግስቱ የጋራችን ነው። እስካሁን ባለኝ መረጃ ጠቅላይ ሚኒስትሩን ሊቀመንበር፣ ኢህአዴግ ሊቀመንበር አድርገን ስንመርጥ ባለፈው መስከረም የመጨረሻ ላይ አብረን የመረጥነው TPLF በሙሉ ድምፅ ነው የመረጣቸው። ሊቀመንበሩን ስንመርጥ በሙሉ ድምፅ ነው የመረጥነው። ሰው የመቀበል ያለመቀበል ጉዳይ ሊሆን አይችልም። ያ ማለት ግን carte blanche የሚሉት ምንድን ነው? ባዶ ቼክ የመጻፍ ጉዳይ አይደለም። አስተዳደር ውስጥ ዜጎች እንኳ ሲመርጡ፣ እንኳን ፓርቲ ውስጥ ዜጎች እንኳ ሲመርጡ ለመረጡት መሪ ባዶ ቼክ ይጽፋሉ ማለት አይደለም። እምነት አለ። ባዶ ቼክ ስትጽፍ አምነህ ነው የምትጽፈው። ከሚገባው በላይ አይጽፍም ብለህ ነው፣ ተስፋ አድርገህ ነው። ከሚገባው በላይ መጻፍ ከጀመረ ወይ ባንክ ካለህ አይ ይሄኛው ትንሽ በዝቷልና አቆዩልኝ ልትል ትችላለህ። አሁን ከፌዴራል መንግስት ጋር በአሁን በምትለው ደረጃ ግጭት አለብን ብለን አናምንም። የአስተሳሰብ ችግሮች አሉ፣ የሚያጋጩን ነገሮች አሉ። ከፌዴራል መንግስት ጋር አይደለም አሁን ችግራችን። የመጀመሪያው ችግር ፌዴራል መንግስት አንዳንዴ የሚሰራቸው ምናልባት ደስ የማይሉን ነገሮች ሊኖሩ ይችላሉ። ደስ የማይሉን ነገሮችን መድረኮቻችንን ተጠቅመን እናነሳለን እንጂ ፌዴራል መንግስት ይሄ ስለሆነ ይሄን አንቀበልም ብለን አናቅም። አሁን ያልካቸው ነገሮች አንዳንዶቹ ለምሳሌ የትግራይ ማስታወቂያ ኃላፊ ይመስለኛል ለኤርትራ ደብዳቤ ጽፏል። የአማራ ክልል መንግስት ለምሳሌ ጎረቤታችን የአማራ ክልል መንግስት ከኤርትራ ጋር ምንም የሚያጎራብትም ነገር የለውም። ግን ልኡካንን ብዙ ጊዜ ይልካል። አሁን ቅሬታ ማቅረብን አናውቅም።
በነገራችን ላይ እሱን የአማራ ክልልን ስጠይቅ ልጠይቅ አቶ ጌታቸው፣ እሱን የአማራ ክልልን ስህተትን በስህተት ሂሳብ ከማወራረድ እናንተ ዴሞክራት እሺ፣
ፌዴራል መንግስትን አይደለም፣ ፌዴራል ምሳሌ ነው። አንድ ምሳሌ የጠቀስክልኝ እኮ ነው። የተጻፈ እኔ አሁን ለምሳሌ የተጻፈው አንድ ደብዳቤ ነው። እግር ኳስ ነው እንጫወት ምናምን የሚል ደብዳቤ ለራሴ አስቆኛል። ምን ነክቷቸው ነው የጻፉት ብዬ ምን ብለህ ትጽፋለህ? ኤርትራ ሀገር ነው። አሁን አየህ ድሮ ትግራይ ክፍለ ሀገር፣ ትግራይ ራስ ገዝ፣ ኤርትራ ራስ ገዝ ይባል ስለነበረ ትንሽ ክፍለ ሀገር መስሎን ተሳስተን ከሆነ immediately ነው ያረሙ። ምክንያቱም እነሱም ደስ አይላቸው።
ስህተት ነው አይደል?
ስህተት ነው እንዴ! ለኤርትራ ደብዳቤ እንዴት ይጽፋል? Official ደብዳቤ ሊጽፍ አይችልም። ዶክተር ደብረጽዮን እኮ የትግራይን በሚመለከት የኤርትራና የኢትዮጵያ ግንኙነት ዋናው affect የሚያደርገው ትግራይን ወይም አፋርን ነው። ግን ደብረጽዮን እኛን ስለሚመለከት አብይ አይመለከትም አይልም። በማንኛውም መድረክ ላይ ይሄ ዶክተር አብይን የሚመለከት ጉዳይ ነው ነው የሚለው። እኔ የኤርትራና የኢትዮጵያን ግንኙነት በሚመለከት ስጠየቅ ይሄ ጠቅላይ ሚኒስትሩ የሚመለከት ጉዳይ ነው። Respectfully ነው address የምናደርገው። በምን ስሌት ነው ትግራይ ቅርበት አለን አንድ ቋንቋ ነው የምንናገረው በሚል ስሌት የሶማሌ ክልል ተመሳሳይ ቋንቋ ስለሚናገር ብለን የሶማሌ ክልል ቀጥታ ከሞቃዲሾ ወይም ከሀርጌሳ ሰዎች ጋር አይገናኝም። ስለ ፌዴራል መንግስቱ አክብሮት ማለት ለፌዴራል ስርዓቱ አክብሮት ማለት ለፌዴራል መንግስቱ አክብሮት መስጠት ማለት ነው።
እዚህ ላይ ግልጽ ሆኛለሁ። ሌሎቹ ማሳያዎችንስ እንዴት ተመለከቷቸው?
የትኛው
በዚህ ለቅቡልነት ለመስጠት ተቸግራቸዋል በሚል ያቀረብኳቸው ማሳያዎች አሉ። ይሄ አንዱ ስህተት ነው ብለን እንውሰድ።
የወታደር እንቅስቃሴ ምን ወዳችሁ ሰዎች ወዴት ነው የምትሄዱት?
የወታደሮቹን
ምን አጠፋን ብሎ ያስቆሙ፣ ድንጋይ አልወረወሩ፣ ጥይት አልተኮሱ። ምን የተፈጠረ ነገር አለ?
ከዛ በኋላ በህዝብ ጋር ተነጋግረው መነሳት ያለበት ኃይል ይነሳል። አዲስ አደረጃጀት አለ። ተነጋግረው እኮ ነው እኛ ጋር ሰራዊቱ እንደ አዲስ መዋቀር አለበት፣ እንደ አዲስ መደራጀት አለበት። በዚህ አካባቢ በነገራችን ላይ ከማንም በላይ complain አድራጊዎች እኛ ነበር። ሁለት እዝ ነበረ ትግራይ ውስጥ፣ ሁለት እዝ። በቁጥሩ ዝርዝር ውስጥ ልገባ አልፈልግም፣ ምክንያቱም የ national security issue ም ስለሆነ በጣም ብዙ ቁጥር ከኢትዮጵያ ሰራዊት almost ከግማሽ የማያንሰው ትግራይ ውስጥ ነበረ። Logistically nightmare ነው ለእኛ፣ ብዙ ጣጣ ትግራይ ውስጥ ያልኖሩ ያልነበሩ ማህበራዊ ችግሮችንም ጭምር ያስከትላል። በነገራችን ላይ ሰው ሰራዊቱ እንደፈለገ መንቀሳቀሱ የሀገሪቱ ከትክክለኛ ስጋት ትንተና ላይ የተመሰረተ፣ በትክክለኛ ስጋት ትንተና የተመሰረተ እዚህ አካባቢ ያለው ስጋት ቀንሷል፣ ስለዚህ ይህን ያክል ኃይል ቀንሳለሁ ትላለህ። ስጋቱ በሚገባ ባልተቀረፈበት ሁኔታ ሰው ግር ይለዋል። በነገራችን ላይ የኢትዮጵያ መከላከያ ሰራዊት ሰሜን ውስጥ በተለይ ትግራይ ውስጥ በሚያደርገው እንቅስቃሴ ውስጥ ብቸኛው የሰላማችን አስጠባቂ ነበር የሚል እምነት ማንም ሰው ያለው እኛ የለንም። ደሞዝ የማይቀበል የትግራይ ሚሊሻ እድሜ ልኩን ማረስ ሳይችል፣ ምንም ነገር ማድረግ ሳይችል የሀገር ድንበር ሲያስጠብቅ ነበር። የሀገር ድንበር ማስጠበቅ ብቻ የመከላከያ ሰራዊቱን ሸክም ተሸክሞ ሲንቀሳቀስ ነበር። ሰው ድንገት ሳይነገርህ እንቅስቃሴ ሲጀመር በእኛ በኩል በመንግስት ደረጃ okay ተነጋግረን ምንም ችግር የለብንም። በነገራችን ላይ የመከላከያ ሰራዊቱ የትግራይን የመጨረሻ ደህንነት፣ የትግራይ ደህንነት መጠበቂያ የመጨረሻ ምሽግ ነው ብለናል።
የክልሉ መንግስትና የድርጅቱ አቋም አልነበረም። ይሄ የህዝብ ነው።
አቋም አልነበረም። ለምን? No, በደንብ ላስረዳህና የመከላከያ ሰራዊት፣ የኢትዮጵያ መከላከያ ሰራዊት የምንወደው የራሳችን መከላከያ ሰራዊት የትግራይ ህዝብ ደህንነት የመጨረሻ ምሽግ ነው ብለን አናምንም። አሁንም ድሮም አምነን አናውቅም። የትግራይ ህዝብ የመጨረሻ ደህንነት የፌዴራል ስርዓቱ መከበር፣ የፌዴራል ስርዓቱን የማፍረስ እንቅስቃሴ በሚበረታበት በሚጠናከርበት ሰዓት ደግሞ ultimately ይሄ አቅም ይሄ ኃላፊነት የትግራይ ህዝብና የትግራይ ህዝብ ብቻ ነው ብለን ነው የምናምነው። So ዋናው ነገር ኢትዮጵያችንን ለማዳን በምናደርገው እንቅስቃሴ መከላከያ ሰራዊታችን ትልቅ አቅም ነው፣ የእኛም አቅም ነው፣ የሌላውም ህዝብ አቅም ነው። ከዚህ ውጭ ድንገት እንደ ሌባ በጠፍ ጨረቃ ጠመንጃ ይዤ እወጣለሁ የሚል ኃይል ሲኖር ማን እንደሆነ እናውቃለን። ቀን እኮ ተሸኛኝቶ አብሮ ጓይላ ሲያደርግ አብሮ ሲጨፍር የነበረ ሰራዊት ድንገት በሌሊት የመውጣት እንቅስቃሴ ሲያደርግ ጥርጣሬ ውስጥ ይገባል ሰው። የትግራይ መንግስት መጠየቅ ትችላለህ፣ የ legitimacy ችግር አለብን የሚል ሰው ያለ አይመስለኝም።
የመንግስት አቋም አይደለም፣ ካልሆነ ብዙ መሄድ ስለማያስፈልግ ነው። ብዙ ጊዜ የሆኑ ነገሮች ሲፈጠሩ በተለይ ከትግራይ ክልል በኩል የምናየው ሰዎችም በጣም እንታዘባለን ብለው የሚያነሱት አንድ ነገር ሲነሳ በምሳሌነትም ይሁን ወዴትም ስትሄዱ አዴፓና አማራ ክልል ይቀናችኋል።
ጎረቤት ስለሆኑ።
እንደሱ ነው ብዬ ግን አላስብም። Critical ሆናችሁ ለምሳሌ ችግሮች ሲኖሩ ከፌዴራል መንግስቱ ጋር ወይም ከኢህአዴግ ጋር ወይም ከኢህአዴግ ሊቀመንበር ጋር ወይም ከክቡር ጠቅላይ ሚኒስትሩ ጋር critically ሂስ ስታደርጉ አይታይም። እና ምንድን ነው ይሄ የአማራ phobia አሁንስ ድረስ እስከ መቼ ድረስ ነው የሚል ነገር በጣም ይነሳል። እና ጎረቤት ስለሆናችሁ ይሁን እውነት?
አይደለም፣ ጎረቤት ያው አብሮ ይኖራል። ለእድሜ ልክ ወንድማማቾች ነን፣ በደንብ እንግባባለን። አብረን ሞተናል፣ አብረን ተቀብረናል በሚለው ስሌት ብቻ አይደለም፣ ለወደፊትም አብረን እንኖራለን። እንደ ፖለቲከኞች ያው የሚመጣልህ መግጨት ካማረህ የጎረቤትን መግጨት ያለብህ ስለሚመስለው ነው። ዛሬ የአዴፓ ሰዎችን ጠቅላላ እየወቀስኩ አይደለም። ፉከራዎች ምሰማ አሁን ትግራይ ውስጥ አይደለም። ዞረህ ካየህ ሰው ተሰብስቦ ድንበር አስመልሳለሁ የሚል ሰው አልሰማህም። እዚህ አገራችንን ማዳን መቻል አለብን፣ ስርዓታችንን ማዳን መቻል አለብን ተብሎ የሚደረግ እንቅስቃሴ አለ። ጥያቄ ካለ በህጋዊ መንገድ ይቀርባል። ህገ መንግስት ያስቀመጠው ነገር ነው። ለምሳሌ አማራ ክልል የሚባል በደርግ ጊዜ አልነበረም። ኢህአዴግ ህገ መንግስት የፈጠረው ነው። ስለዚህ መፍትሄው መፍታት ካለበት በኢህአዴግ ህገ መንግስት ነው። በዛ መሰረት ነው መፍታት ያለብን። ስለዚህ ሁመራን የአማራ ግዛት ነው የሚልህ ፎካሪ ከየት አምጥቶት እንደሆነ መጠየቅ መቻል አለብን። ለዚህ ሰው ጥያቄ መመለስ ሲባል የአማራ ህዝብና የትግራይ ህዝብ ግንኙነት ሰለባ መሆን የለበትም። ሰለባ መሆን ካለብን አንድነታችንን ለማስጠበቅ በምናደርገው እንቅስቃሴ እንቅፋት የሚሆኑብን ሰዎች ለመከላከል ብለን በጋራ በምናደርገው እንቅስቃሴ ነው።
እንደው አቶ ጌታቸው እዚህ ላይ እንኳን የማነሱትና ሰሞኑንም ከአማራ ክልል በኩል ምክር ቤቱ ላይ አንድ ስብሰባ ጨምረው እንዲነግሩኝ ነው።
ትቀጥላለህ። አልጨረስኩም። ስለዚህ ለምሳሌ በትግራይ ውስጥ ብዙ ስራ ነው ያለን። እኔ አሁን እድሜ በሌላው ሰው ስታንዳርድ ስታየው በጣም ትልቅ የሚባል አይደለም። የዶክተር አብይ ተቀራራቢ እድሜ ውስጥ ነው ያለሁት። ግን ጡረታ መውጣት እፈልጋለሁ። ጡረታ መውጣት እፈልጋለሁ ስል ሌላ ስራ መስራት እፈልጋለሁ።
ለምን?
ሌላ ስራም ጥሩ ስለሆነ ማለት ነው። ሀገር የሚያለማ No፣ ለምን ይሰለቸኛል?
ሰልችተው እንዳይሆን ብዬ።
ያልወጣሁበት ምክንያት ነው የምነግርህ። ምክንያቱም ጡረታ በመውጣት ምን ያስፈልጋል መሰለህ? የተረጋጋ ሀገር፣ ጎረቤቶችህ ሱዳን ማለት ነው፣ አማራ ክልል ማለት ነው። አማራ ክልልና እኛ ጎረቤቶች ምናምን በሚባል ወንድማማቾች ነን፣ እህትማማቾች ነን። ከዛ ግን ብዙ ሰርተናል። 27 ዓመት ሙሉ ወርቅ ወርቅ የሆኑ ስራዎችን ሰርተናል። እኔ ኋላ join ያደረኩ በሆንም part of my life፣ ለእኔ የምኮራበት ስራ አካል ነው። ይህን አድርገናል። ስለዚህ በእኔ ደረጃ እንኳ የሆነ አሁን የሚመጣን ትውልድ አንድ ነገር አስረክቤ ኢትዮጵያን የተሻለ የበለጸገች አረጋለሁ የሚል እምነት ነው ያለኝ። ስለዚህ በ43፣ በ44፣ በ45 ዓመቴ ወጥቼ አስተማሪ እሆናለሁ፣ የምወደው ስራም እሱ ነው በሚል አእምሮዬ ውስጥ ይመላለስ ነበር። አሁን 20 ምናምን ዓመት ስራ አብሮ የነበሩ ሰዎች ተመልሰው 20 ምናምን ዓመት ውስጥ ጨለማ ነበርኩ ብለው ከማን ጋር ለመታረቅ ነው? ጨለማ ነበሩ የሚሏቸው ጠላቶቻቸውም ጋር ለመታረቅ የራሳቸውንም ውጤት ጭምር መቀመቅ አውርደው መጨረሻ ወዳጆቻቸውንም ጠላት ማድረግ ግዴታ መስሏቸው በየመድረኩ ሲፎክሩ ሰማለሁ። እንደ ድርጅት አይደለም አሁን እየነገርኩ ያለሁት፣ በግለሰብ ደረጃ ባለፉት 20 ምናምን ዓመታት የገጠመን ይላል። አብሮኝ ስብሰባ ተቀምጦ ውሳኔ ወስኖ የሚያውቅ ሰው የወሰነውን ውሳኔ ተገድጄ ነው የወሰንኩት ካለኝ እኔ በምን ስሌት አስገድደዋለሁ? ጠመንጃ ሊይዝ፣ ካራቴ አልተማርኩ፣ በምን ስሌት ነው አስገድጀው የወሰነው? አማራ ክልል ላይ አፍጥጠን አናቅም። አማራ ክልል ውስጥ የሚደረግ እንቅስቃሴ የሚያሳስበን ግን የትግራይን መሬት ካልወሰድኩ በስተቀር ውቃቤ አያርፍም የሚል አስተሳሰብ በስፋት entertain የሚደረግበት
በነገራችን ላይ
ክልል መሆን ስለጀመረ ነው።
ቀደም ሲል ከዚህ ከዛሚ ሬዲዮ ጋር ባደረጉት ቃለ ምልልስ ላይ አንዱ ማሳያ አቅም ያለውን ሰው እንደ ስጋት የሚቆጠርበት ሁኔታ የሚል ነገር አንስቼ ነበርና እርስዎ ራያ መሆኑትን ሲጠቅሱ አቶ ዛዲቅም ትዝ አሉኝና ጡረታ መውጣት አማረኝ ሲሉኝ ምናልባት ይሄ የተገፊነት ስሜት እርስዎም ጋር ደርሶ እንዳይሆን።
ተገፊነት ስሜት ገጥሞኝ አያውቅም፣ ሊገጥመኝ አይችልም። አስብ የነበረው ነው የነገርኩህ። ቶሎ ቦጣና
እኔም ጋር የራያ አስመላሽ ኮሚቴዎች ቀርበው ነበርና አንድ ወቅት ላይ በአግባቡ የተደራጁ ጥያቄ ያላቸው ወገኖች ናቸውና እርስዎ ከዘመዶቹ የተለየ አቋም እንዴት ሊይዙ ቻሉ?
በአጋጣሚ አሁን አንተ ጋር የቀረቡት ልጆች respectfully ምነው address ማድረጋቸው ከባህር ዳር ነው ያመጡት እንጂ ከራያ አልወሰዱትም። ያንን ጥያቄ በእርግጠኝነት ነው የምነግርህ። የማውቀው ለምሳሌ አንደኛው ልጅ አውቀዋለሁ፣ በደንብ አውቀዋለሁ ማለት ነው። አንደኛው ልጅ እኛ ዝም ብሎ በጠባብ በሆነ መንገድ የመንደር ፖለቲካ ውስጥ እንኳን ስንገባ እዛ መንደር ውስጥ ብዙም role ነበረው ብዬ የማላምነው ሰው ነው። በጣም በራሱ ጊዜ ያዘነባቸው አጋጣሚዎች ሊኖሩ ይችላሉ። የግል ሀዘንህን ህዝብ ላይ impose አታደርግም። ራያ ውስጥ የማንነት ጥያቄ ቢነሳ አይገርመኝም። ማንነት ማለት እንትን አይደለም፣ በብረት ላይ የተጻፈ የማይላቀቅ አይነት የማይሟሽሽ አይነት አስተሳሰብ ማለት አይደለም። ለምሳሌ ስድስት ሰዎች አለን። ከስድስቶቻችን መሀል ሁላችንም human beings ነን፣ ሰዎች ነን ብለን ነው የምናምነው። ስድስታችንም ጥሩ እንክብካቤ ያገኘን የሆነ ሰዓት ላይ አንዱ ከተጓደለበት አጋጣሚ ነው ሊል ይችላል። ትንሽ ከቆየ አጋጣሚ አይደለም እኔ ስለሆንኩ ነው ማለት ይጀምራል። ትንሽ ከቆየ እኔ ከዚህ ቦታ ስለሆንኩ ነው ሊል ይችላል። So identity የሚባለው፣ የማንነት ጥያቄ የሚባለው መነሳቱ ብዙ የሚገርመኝ ነገር አይደለም። ራያም አድዋም ሊነሳ ይችላል። ልክ ሌሎች አካባቢዎች አሁን የራያ ማንነት ጥያቄዎች ያነሱት ዘመዶች ያልካቸው ሰዎች ከብዙ ዘመዶቻቸው በተለየ መልኩ ለምን አማርኛን ብቻ ነው መገለጫችን እንዳሉ ነው እኔም መረዳት የሚያቅተኝ። ለእኔ አማራነት እንደ ማንኛውም ማንነት socio historic ነው። በፈለግከው ሰዓት አማራ ትሆናለህ። ለምሳሌ እኔ ትምህርት ስማር የወሎ ክፍለ ሀገር ተወላጅ ነበርኩ። ትግርኛ ተናጋሪ ነው የነበርኩት። ወልቃይት ውስጥ የነበሩ ሰዎች የጎንደር ክፍለ ሀገር ተወላጆች ነበሩ፣ ትግርኛ ተናጋሪዎች ናቸው። So ፌዴራል ስርዓቱ ትግርኛ ተናጋሪዎችን አንድ ላይ ከለለ። ቋንቋችን መማር ስላለብን፣ በቋንቋችን መተዳደር ስላለብን ተብሎ። ከዛ ውጭ ድንገት ለእኔ የሚቀርበኝ ባህር ዳር ነው የሚል ሰው ካለ ባህር ዳር እንወደዋለሁ። እኔ ከባህር ዳር ሰው ጋር ጠብ የለኝ፣ ለባህር ዳር ሰው ፍቅር አለኝ። An amazing አገር፣ amazing people፣ ኢትዮጵያ አይደለ እንዴ after all። ከዛ ውጭ ግን ለትንንሽ sectarian ጥቅም ሲባል እዚህ ሰፈር ያለው ሰው እኔ ካልኩበት ጉዳይ ጋር ተያይዞ አብሮኝ ነቅሎ ካልመጣ የሚል አስተሳሰብ ግን ገዳይ አስተሳሰብ ነው። እሱ አያስፈልገንም። አሁን ዋናው ርዕሳችን ይመስለኛል ተገፍቼ አላቅም፣ ልገፋ አልችልም። ምክንያቱም መብቴንም seriously የምወስደው እኔ ግዴታንም seriously ነው የምወስደው።
ሌላ ቀደም ሲል በጣም እርስዎ ያሰመሩበት ነገር አለ። ብዝሃነት፣ ፌዴራሊዝም፣ ህገ መንግስት፣ ህገ መንግስታዊ ስርዓቱ የሚል ነገር ህገ መንግስቱን በጣም ተቆርቋሪ የምትመስሉበት ሁኔታ በተለያየ መልክ ይንጸባረቃል። በዚያው ልክ ደግሞ ህገ መንግስታዊ ስርዓቱን በመጣስ ሂደት ውስጥ ደግሞ አንደኛ የምትታዩት እናንተ ናችሁ።
በምን ምክንያት?
ለምሳሌ ከሚነሱት ምሳሌዎች መካከል የዚህ ክልል ምክር ቤት ህገ መንግስታዊ አቅምም ሆነ ተልእኮ ክልሉ ላይ ብቻ ነው አይደለም?
አይደለም።
እንዴት? የህዝብ ተወካዮች ምክር ቤት ያጸደቀውን
ኢትዮጵያ በሚባል ሀገር ፌዴሬሽን ውስጥ የገባ ነው ፈቅደን ነው።
ፈቅዳችሁ ነው።
አዲስ አበባ ውስጥ የተቀመጠ ሰው የሚያወጣው አዋጅ ipso facto እኔን እንዳለ እኔ ላይ የሚጫን ነው ብዬ ካመንኩ ክልልነትም የለም ዜግነትም የለም። Challenge የማድረግ መብት
እሱ ትርጉም ነው። የህገ መንግስት ትርጉም በፌዴሬሽን ምክር ቤት በኩል ነው እንጂ የምትሄዱት።
ለፌዴሬሽን ምክር ቤት ነው ስማኝ፣
በፌዴሬሽን ምክር ቤት በኩል ያንን የጸደቀ አዋጅ የህዝብ ተወካዮች ምክር ቤት ያጸደቀውን አዋጅ እሱን ማቅረብ አንድ ነገር ነው።
እናቀርበናል እኮ እሱን
የእሱ መልስ ሳይመጣ ግን እዚህ ክልሉ ምክር ቤት ተሰብስቦ ያን አዋጅ ስትሽሩ ልክ ነው ወይ?
No ስህተት ነው አለን። አቋም ቆይ፣ የክልሉ ምክር ቤት ጥያቄ ሊያቀርብ የሚችለው አቋም ከያዘ ብቻ ነው። ዝም ብለህ ድንገት ሰዎች ሳይሰሙኝ ብለህ የምታስገባው ማመልከቻ የለም። በይፋ ንገርም። ጠቅላይ ሚኒስትር አብይ ከአክብሮት ጋር ወጥተው ድንገት ለዚች ሀገር የሚጠቅማት አህዳዊ መንግስት ነው ቢሉ፣ አይ ይሄ ነገር ልዩነት አላቸው እንዳይባል ባዕድ እንዳያማን በሚል ተደብቄ አይደለም ተቃውሞ የማቀርበው፣ በይፋ እኚህ ሰውዬ ተምታቶባቸዋል ብዬ ተናግሬ ነው ምለው። አላሉም።
ምሳሌ ነው።
እግዜር ይስጣቸው። የሆነ ፌዴራል መንግስት ውስጥ ያለ ሹመኛ ድንገት መጥቶ የትግራይን አንድ አውራጃ በሚመለከት እስራኤሎች ፍላጎት አሳይተዋልና በተወሰነ መልኩ ተነጋግረን ልንሰጥ ነው ቢለኝ ተቃውሞዬን ሳላሰማ official ተቃውሞ ማለት በይፋ indignation ነው የሚባለው። ንዴትህን ሳትገልጽ ህጋዊ ማመልከቻ የሚባል ነገር አይቀርብም። ህገ መንግስቱ የኛ ነው ስንል ህገ መንግስቱን ካነበብከው እኛ ብሔር ብሔረሰቦች ህዝቦች ይላል። ፈቅደን ነው የሚለው። በመፈቃቀል ላይ የተመሰረተ ማህበራዊ ማህበረሰብ ኢኮኖሚ ማህበረሰብ ለመፍጠር ብለን ነው። እነዚህ ፍላጎት ያላቸው ማህበረሰቦች ድንገት ከአራት ኪሎ የሚወጣ አንድ አዋጅ ስህተት ነው ብሎ ካመኑ የመጀመሪያውኑ ቅሬታ ካላሰሙ መጨረሻ እግራቸው ሲበላ ሲበላ በመቼ ነው?
በነገራችን ላይ አቶ ጌታቸው ከዚህ ከህገ መንግስት ጋር ከህግ የበላይነት ጋር ተያይዞ በሚነሳ ጉዳይ ላይ ፌዴሬሽን ምክር ቤት እናንተ ስታመለክቱ ወይም ቅሬታችሁን ስታቀርቡ ፌዴሬሽን ምክር ቤት መልስ የሚሰጥበት ራሱን የቻለ የአሰራር ስርዓት አለው። ድሮ ኢህአዴግ እስኪሰራ እንደሚሰራው እሱን በዚህ ሰዓት ላይ አለመፍቀድ እኮ በራሱ አንዱ እንደውም ቅቡልነትን ማሳጣት ነው የሚባለው ነገር።
እሱ የራሱ ስርዓት አለው። እሱም ይሄዳል። ስሜነ assignment
ሌላም እዚሁ ላይ ልጨምር፣ ቀድሞ በነበረው ወይም ደግሞ ከለውጡ አስቀድሞ በነበረው ሂደት ውስጥ እናስታውስ እንደሆነ ቆይ አይደለም፣ አይ እንደሱም የጀመርኩ አይደለም።
ለውጡን ሁለቱን እያምታታው ነው። ለእኛ ከህዳር ጀመርክ፣ አሁን ደግሞ ወደዚህ የመጣው ነው።
በህዝብ ተወካዮች ምክር ቤት ራሱ ክቡር ጠቅላይ ሚኒስትሩ በሚገኙበት ጊዜ ብዙዎቻችሁ ከፍተኛ የሆናችሁት አመራሮች እዛ ምክር ቤት ላይ አትገኙም፣ አትታዩም። ይሄ በራሱ አንዱ በወንበር ላይ የተቀመጠውን መንግስት ቅቡልነት ማሳጣት ነው የሚባል ነገር ይነሳና ስህተት ነው።
አይ ስህተት
ግን አሁን ደግሞ
ነው፣ ስህተት ነው ያልኩት በአጋጣሚ እኔ የመጣሁባቸው አጋጣሚዎች በጣም ጥቂት ናቸው። ወይ ፓርላማ ስብሰባ ማታ ይነገረናል። አውሮፕላን ምናምን ስትፈልግ ካልሆነ በስተቀር መኖሪያም official መኖሪያ እኮ አዲስ አበባ ነው።
የጽህፈት ቤቱ ችግር ነው።
የጽህፈት ቤቱ ችግር ሊሆን ይችላል።
Official መኖሪያ አዲስ አበባ ነው።
አዲስ አበባ ነው official መኖሪያ።
ለምን እዚህስ ያለው ስራ
ስራ ማለት ይሄ አብይ by the አይደለም።
አሁንም የትግራይን ህዝብ መበደል አይሆንም እንዴ?
Official መኖሪያዬ ነው ያልኩት
ልትሰሩ አይደል እንደዚህ የክልሉን ህዝብ ፍላጎት ለማጠናከር ብለን በርከት ያሉ አመራሮችን እዚህ ነው የመደብነው ብለዋል አይደለ?
መታወቂያ የሚለው እውነት ነው።
አዎ።
እኔ official መኖሪያዬ አዲስ አበባ ነው ስል እስካሁን መታወቂያ በትግራይ አላወጣሁም ማለት ነው እንጂ full time ስራዬ ትግራይ ነው። ግን official መኖሪያዬ ጋር ከተኛሁ ረዥም ጊዜ ሆኖኛል። ለስብሰባ ስሄድ አንዳንዴ
ያኛውን መመለስ ይኖርበታል እዚህ ለማውጣት።
በአጋጣሚ ቤተሰብ ምናምን አለ።
እዚህ ፌዴራሊዝሙም ላይ ከትግራይ ክልል በላይ የአህዳዊነት መገለጫ አለ ወይ? እኛ ብሔር ብሔረሰቦች የሚለውን ነገር ያቀነቅኑታል እንጂ ጨፍላቂነት እኮ ትግራይ ክልል ነው ያለው።
ሶስት ብሔሮች
እነሱን ምክር ቤት እንዲያቋቁሙ ተደርገው በተለያየ መልክ ሌሎች ቦታዎች ላይ ለምሳሌ አማራና ደቡብ ክልል ላይ በሚደረገው ደረጃ ትግራይ ክልል ውስጥ አቃፊነት አይታይምና እንደውም አህዳዊ ከተባሉ እነሱ ናቸው።
ወረዳ ስላለ
አህዳዊነትን ግን በቃል ይደነግጡለታል ይባላል።
አይደለም። አይ የኢሮብ ወረዳ ምክር ቤት አለው። ልዩ ምክር ቤት ነው።
ኩናማዎች በቋንቋቸው መማር የሚችሉበት ሁኔታ ለማመቻቸት ጥረት ይደረጋል። ቋንቋቸውን ይጠቀማሉ በሚዲያችን፣ የራሳቸው ሚዲያ ስለሆነ። ኢሮብ ቋንቋውን ይጠቀማል በሚዲያ፣ የራሱ ሚዲያ ስለሆነ ትምህርቱን በዛ ቋንቋ እንዲማር ይደረጋል። ስለዚህ ያው ብዝሃነት በእኛም በኩል ያ ማለት ሁሉም ሰው በዚህ መልኩ ይረዳዋል ማለት አይደለም። አንዳንዴ ትረሳዋለህ። ትግራይ አንድ ብቻ የሚመስለው ሰው አለ። ሶስት ብሔረሰቦች አሉ ትግራይ ውስጥ።
ትናንትና እርሶ በጣም ከባድ ጉዳይ ገጥሞትም ወደ ራያ ሄደው አሁን ፖለቲካ ወደዛ አካባቢ ሆኗል። አማራ ክልልም የሆነ አንድ የምክር ቤት ስብሰባ ነበር። ከዚያ ባሻገር official የሆኑ የሚዲያ ዘገባዎች ኢሳት በቀደም ባወጣው ዘገባ ወደ 31 ሰዎች በሽብር ወንጀል ተከሰዋል የሚል ነገር አንስቷል።
ውሸት ነው።
ኢሳት ነው የዘገበው። ኢሳት እንግዲህ እውነተኛ ነው ተብሎ ተሹሞ ተሸልሞ በሀገር ውስጥ እንትኑን እንዲከፍት ተደርጓል።
የሸለሙትን መጠየቅ ትችላለህ። ኢሳት
እኔ እንደ ምንጭ ብጠቀም ልክ ነኝ።
Okay፣ ትክክል ነው። ምንም ችግር የለውም። 31 ሰዎች ፖሊስ ፈልጎ የክስ መሰርትባቸዋለሁ ብሎ የያዛቸው ሰዎች አሉ። እኔ በግሌ በእንደዚህ አይነት መልኩ ፖሊስ ማስረጃ ሳይኖረው ዝም ብሎ እስር ቤት አስገብቶ አጣራለሁ የሚልበት ነገር ማክተም አለበት የሚል እምነት አለኝ። ለራያ ብቻ ሳይሆን ሌላም አካባቢ ብዙዎቹ ማውቃቸው ሰዎች ናቸው። አንዳንዶቹ ጥፋት ውስጥ በግምቴ ነው፣ በግሌ በመንግስትም እናምናለን። Please no፣ ህወሓትም አቋም አለው። ማንም ሰው በዛ መልኩ አሁን 31 የሚባሉት አንደኛ የሽብር ወንጀል የሚባል ክስ ለመመስረት የፌዴራል መንግስት ስልጣን ነው። የክልል ፖሊስ በዛ መልኩ
እኔም እሱ ነው እኔም እሱ ነው ያሳስበኛል
ማለት ነው። ፖሊስ ሰው ይዛል። አሁን ሌላም ቦታም ያለ ችግር ነው፣ ግን እዚህ አሁን seriously መዋጋት አለብን ብለን ያልነው ሰዎች በቁጥጥር ስር ያውልና ከዛ 19 ቀን ስጡኝ፣ 29 ቀን ስጡኝ የሚለው ነገር አለው። እሱ ማስቆም አለብን። ለራያ አይደለም፣ ለአድዋ አይደለም፣ ለአዲግራት አይደለም፣ ለሸዋሮቢት አይደለም፣ ለማንም ማንም ሰው እስር ቤት አስገብተህ አይደለም የምትመረምረው። ክቡር ጠቅላይ ሚኒስትር እንዳሉት አስረን አይደለም የምንመረምረው፣ መርምረን ነው የምናስረው። I think ቃሉ እሱ ይመስለኝ፣ አጣርተን ነው የምናስረው፣ አስረን አይደለም የምናጣራው እንዳሉት ያው ያዝልቅልን እሱ አመለካከት፣ እኛም ማሰብ ያለብን እንደዛ ነው። እሱ ያልካቸው 31 ሰዎች የሚባሉት በሽብር የተከሰሰ ሰው የለም። ለመከሰስ አቃቤ ሕግ እጅ ውስጥ መግባት መቻል አለበት። አቃቤ ሕግ ይሄን ምን የሚያውቀው ነገር አለ? ፖሊስ ግን አንዳንዱ በግል ቂም ተነሳስቶ ሊሆን ይችላል፣ በቅንነትም ጭምር ሰዎቹ እዚህ ግርግር ውስጥ አይቻቸዋለሁ ብሎ አስቦ ሊሆን ይችላል። ግን አካሄዱ ስህተት ነው። ሰው እስር ቤት አስገብተህ አይደለም የምትመረምረው። በቂ ማስረጃ አለ። ቦምብ እየወረወሩ የሚሉ ልጆች አሉ። ከየሰፈሩ ተልከው የራያን ጥያቄ ቦምብ በወርወር ልትፈታው አትችልም። ህዝቡ የራሱን ማንነት አሳምሮ ያውቃል። የሚጠይቀውን ጥያቄ ምን እንደሆነ ያውቃል። በየሰፈሩ አጀንዳ ሲይዘህ የምትልከው እንዲህ እንዲህ ነው የሚል አለ። ታሪክ የማይደግፈው ስለ እኔ ስለ ታሪክ ማለት ነው፣ ስለ ዛሬ ነው የማወራው። ማንነት socio historic ነው አውቃለሁ። የሚያድግ የሚቀየር ምናምን ነው። አንድ ወቅት አማራ የነበረ ሰውዬ ትግራይ ሊሆን ይችላል። የኔ ልጅ እንዴት ልጅ አለች ስታድግ ማንነቷን ራሷ የምትመርጠው። So እኔ በደንብ ከቻልኩና ካሳደግኳት ወይ እኔን ማንነት ይዛ ታድግ ይሆናል፣ የሚሆን አይመስልም። ግን እንደዛ ካልሆነ የራሷን ማንነት ይዛ ታድጋለች። So ማንነትን ዝም ብለህ ሰፍተህ የምታስቀምጠው ነገር አይደለም። Plus መቀሌ ሆኜ ስለ ወልዲያ ማንነት impose ማድረግ አልችልም። ባህር ዳር ሆነህ ደግሞ እዚህ ዋጃ ጥሙጋ
ቀደም ሲል አንስተነዋል። ቀደም ሲል አንስተነዋል እና አዎ፣ ቀደም ሲል አንስተነዋል።
መወሰን አይቻልም።
ግን የሆነ ሆኖ እሱም ላይ ጦር ከፈታ ወሬ ፈታው የሚባልም ነገር አለና አንዳንድ ጊዜ ግለሰባዊ ጉዳዮችን ምናነሳ ሊመስል ይችላል እንጂ ግለሰባዊ ጉዳዮች የድርጅቱ የምናምን ተደርጎ መታሚያው ብዙ ስለሚሆን መጥራት፣ ቀደም ብዬም ፕሮግራሜን ሳስተዋውቅ መጥራት ያለበትን ነገር ማጥራት የሚለው ነገር፣ አቶ ዛዲቅ ዘርዘር ያለ የራሳቸውን ምክንያት አቅርበው ከህወሓት ለቀዋል፣ እህታቸው ታስረዋል የሚለው ነገር ደግሞ አሁን አገር እያመሰ ነው። አሁንም የተለየ አስተሳሰብ የተለየ እምነትና አመለካከትን ለማራመድ ህወሓት ገና ይቀረዋል፣ ብዙ እዛ ቁመና ላይ አልደረሰም ተብሎ መዓት ነገር ከዚህ ከአምዶም ጋር ተያይዞ ሲጨበጨብ አይተናል። መቼም በአዳራሽ ውስጥ የተለየ ሀሳብን ማዳመጥ መቻል ነው ብዝሃነትን ማረጋገጥ።
የተለየ ሀሳብ ማዳመጥ ፈልገን ሳይሆን ተገደንም ማዳመጥ አለብን። ፈልገን ሳይሆን ስለዚህ ተገደን ከምናዳምጥ ፈልገን ብናዳምጥ ይሻላል ብለን እያዳመጥን ነው። ቅድም ያልከው ልጅ እህት ገሌ ገሌ ታስራለች የሚለው እኔም መረጃ ደርሶኝ ስህተት ነው። ጥፋት ያጠፋ ሰው ካለ እኔ አሁን የጠቀስከው ልጅ ጋር በቤተሰብ ደረጃም በጣም ቅርብ ስለሆነ እንደዛ የምትባል እህት ስለመኖሯ አላውቅም ነበር። አሁንም እርግጠኛ አይደለሁም፣ ግን ማንም ሰው ቢሆን እንኳን እሱ ጥፋት ማለት እሱ ያው የተሰማውን ነው ያደረገው። የተሰማውን ስለ እኔም ገምተው የነበረ ነገር ነው ያደረገው። ገና ወጣት ጎረምሳ ልጅ ነው። ብዙ ይፈልግ ነበረ ትልቅ ደረጃ መድረስ፣ አልደረሰም። መድረስ ትንሽ ፈጠነ መሰለኝ። ስለዚህ ስላልሆነ የሆነ የወሰደው አቋም አለ። እዛ ላይ ምንም ችግር የለብኝም። ጥሩ እንዳውም በጊዜ የሚፈልገውን አቋም በደንብ ገልጾ መለየቱ በጣም ጥሩ ነው። እሱ በያዘው አቋም ላይ
ግን እሱ አቋም ለመያዝ ያስቻለው በምክንያትነት ያነሳው ልክ አይደለም እያሉ
እሱ ተራ ጨዋታ ነው። እኔ የኔ ቅርብ ዘመዴም እሷ እዛ ላይ ጊዜ ባናባክን ማለት
አይ ማባከን ካለብንም አይባክን መጥራት ስላለበት
No, አይደለማ አልሆነማ ማለት ዛዲግ እንትን ነው ማለት በደንብ እንክብካቤ ያገኘ ነው በመንግስት።
ህወሓት ስላለ እኛ አሁን ስለ አንድ ሰው የምናወራ ይመስላል እንጂ
አሁን ትንሽ አታካብደው። ዛዲግ ማለት ቋንቋ መጠቀም አልፈልግም። Small time crook ነው ማለት እንትን አይደለም። ይሄን ያክል በምታካብድ ደረጃ የህወሓት ትልቅ ሰው ምናምን የሚባልም አይደለም። ሰው ምንም ይሁን ምን ግን እኔ አሁን እንዲያድግ እፈልግ ነበር፣ ትልቅ ደረጃ እንዲደርስ ምናምን ፍላጎት ነበረኝ። ግን እሱ አሁን telescoping የሚባል አለ። Telescoping የሚባለው ምንድን ነው? ጁፒተርን በቴሌስኮፕ ስታያት መንካት ትፈልጋለህ። ሌሎች 10 ዓመት ምናምን የወሰደባቸውን ርቀት በ10 ቀን ምናምን ማሳጠር ይፈልግ ነበር። በአጋጣሚ process ኡ እንደዛ አይደለም። አሁን ጉባኤ ምናምን ስትገባ እንደዛ አስበህ ብዙ lobby አድርገህ በአጋጣሚ ሳይመረጥ ቀረ። ትንሽ እንትን ይላል። እሱ ያሳዝነው።
ግን
ይሄ ነው። በሱ ምክንያት እህቱ ትሁንም አትሁንም ማንም ሰው associated የሆነ ሰው አንደኛው ወንጀልም አልፈጸመም እኮ፣ የተፈጸመ ወንጀል የለም። ይሄ ልጅ በቃ የተሰማውን ገለጸ። እንደውም አባቱን አስቀይሞ ይሆናል እንጂ አማራነት ነው የሚሻለኝ ካለ አባቱን ሊያስቀይም ይችላል። That much እናቱን ሊያስቀይም ይችላል እንጂ ሌላ የሚበድለው ሰው ያለ አይመስለኝም። ግን ይሄን አደረገ ብሎ አንድ ፖሊስ የእሱን እህት አስሮ ከሆነ ወንጀል ነው። እኔ ለማጣራት in fact ከጎጃም ነው አንድ ወዳጅ የደወለልኝ፣ እንደዚህ እንደዚህ እየሰማሁ ነውና።
ዞሮ ዞሮ በዚህ ምክንያት የታሰረ የለም።
No፣ የታሰረች ልጅ አለች። የታሰረችው ጩኸት ስታሰማ ነበር ተብሎ ነው ያሰሯት። Immediately ይሄ ነውር ነው። የጮኸ ሰው በሙሉ አይፈታም። ቅድም ያልኩህ እኮ ፖሊስ ዝም ብሎ
ስለዚህ ተፈታች።
ተፈታለች።
አባቱን ግን እኮ ሳያስቀይም እንደውም ችግር ሲመጣ መሸሽና ማፈግፈግ ሳይሆን ፊት ለፊት ተጋፍጦና ተፋልሞ ማሸነፍ እንደሚገባ ላስተማረኝ ለውድ አያቴ ለዋህደ ሻረው አቢቶ አበራ፣ ሀዋደ አቢቶ አበራ ብሎ እና ለራያ ማህበረሰብ ምስጋና አቅርቧልና ምናልባት ከመቀየም ባሻገር እንደውም አያጀግኑትም ብለው ነው።
ሀዋደ አያቱ ነው። እኔ አሁን ስገምት ሀዋደ ሻረው በጣም በጣም እንደሚለው sensible ሰው ነው። እሱ ሲሞት ዛዲግ probably የ2 ዓመት የ3 ዓመት ልጅ ነበረ። ስለዚህ ከሱ ብዙ የሚማረው ነገር ትልቁ አባቱ አባቱ ነው። አብርሃ በርሄ ነው። ማስተምሮት ከሆነ የሚያስተምረው አብርሃ በርሄ ነው። Care አድርጎ በደንብ ተንከባክቦ ያስተማረው። አሁን በዚህ ጉዳይ ላይ አስተያየት ባልሰጥ ደስ አይለኝም።
ግን በቃ ወደ ራያ አካባቢ ያለው ጉዳይ አሁን በጣም ተወጥሯል። ሰሞኑን ከዛ ምክር ቤት በእናንተም በኩል ብዙ ጦር ወደዛ እየተጠጋ ነው የሚባል ነገር አለ። እኔ አሁን እዛ ጋር ተጠጋ አልተጠጋ ያኛው ይሄን አለ አላለ ሳይሆን በእርግጠኝነት ቀደም ሲል እርሶ ጠቅሰውልኛል። የአማራ ሕዝብና የትግራይ ሕዝብ በጣም ብዙ የሆነ ወርቃማ ጊዜ ያሳለፈ፣ ብዙ መስተጋብሩ ብዙ ዘርዝረን ማን
ገና ብዙ ሺህ ወርቃማ ዓመታት የሚያሳልፍ
በቃ በሱ መንገድ አሁን እየተወጠረ ያለው ነገር ከእናንተም ሆነ ከነሱ ራሳችሁ ፈጥራችሁት፣ ራሳችሁ አባብሳችሁት፣ ራሳችሁ የመፍትሄው አካል መሆን ሲገባችሁ በዚህ መንገድ ለመፍታት አሁን እየተደረገ ያለው ሙከራ የሚያሳስብና ምናልባትስ በሁለታችሁም በኩል ይሄን ነገር በአግባቡና በጥሞና በንግግር በውይይት መፍታት ያቃታችሁ ጊዜ የታሪክ ተጠያቂ ያደረጋችሁም ፌዴራሊዝምን የሚያከብር ሰው በዚህ መንገድ
በሰላም መፍታት ካቃተን በታሪክ ብቻ ሳይሆን በህይወት እያለን ተጠያቂ መሆን መቻል አለብን። በእኛ በኩል የእኛን ነው የምነግርህ። ስራ ላይ ነው። አሁን በዚህ ይሄ ወር የተፈጥሮ ሀብት ጥበቃ ወር ነው።
Terrace ምንድን ነው? እርከን ስራ ነው አብዛኛው ገበሬ ያለው። ጠመንጃ ሲሽከረከር አላየህም። እዚህ ሰርግ ቤቶቻችን ብዙ ተኩስ አይሰማባቸውም። No, አየህ አላል ዜናዎች ይሰማሉ። በቅርብ ጊዜ አልሰማህም? የትግራይ ክልል እያንዳንዱ ሰው የትከሻና የወገብ ጠመንጃ ተፈቅዶለታል የሚል አዋጅ አልሰማህም? አማራ ክልል አውጥቷል። ለምሳሌ ለምን አወጡ ብዬ አይደለም። No, ጠመንጃ ፈቃድ በአዋጅ አዎ፣ check ማድረግ ትችላለህ።
በአዋጅ።
ለምንድን ነው እንደዚያ ያደረጉት? አሁን ስገምት ባለፈው ስብሰባ ስራ አስፈጻሚ ስብሰባ ላይ ስሰማ አማራ ክልል ውስጥ የጎበዝ አለቃ በዝቷል ማለት የነበሩ አመራሮቻችን የተናገሩትን ነው። እኔ አማራ ክልል ባለፈው ለብአዴን ጉባኤ ኋላ አዴፓ ለዛ ሄጄ ነበር። ቀን ብዬ address አድርጌ ጓዶች መስማት አለባቸው ብዬ የማምነውን የድርጅት መልእክት አስተላልፌ ከዛ በኋላ አልሄድኩም አማራ ክልል።
ለምን? ምን መሄድ ኖሮበት ነው?
No፣ አይ በዛ ምክንያት አለ። መሄድ ካለብኝ እሄዳለሁ። ምንም ሊያስፈራኝም አይችልም። ሀገሬ እኮ። በአጋጣሚ ግን ለምሳሌ ብዙ ሰዎች ግን መሄድ ፈልገው የማይሄዱ አሉ።
አሉ።
አሁን መንገድ ይዘጋል በየጊዜው፣ በየሰፈሩ vigilante groups አሉ፣ የጎበዝ አለቃ። አሁን ትግራይ ፎቶ የሚነሱ አሉ። እዚህ ቆቦ መጥቶ የቆቦ ሰው ስማኝ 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 ቆቦ ይመጣና
እሺ ቆይ ህወሓት በራሱ እንዲህ እንዲሆን 27 ዓመት ሙሉ ራሱ የፈጠረው ራሱ የሰጠው የቤት ስራ አሁን በለውጥ ሰዓት ላይ ስንሆን በአንድ ሌሊት የሆነ መንገድ ተዘጋብኝ ብሎ እሪ ማለት በራሱ እንግዲህ በዚህ በቋንቋ ላይ የተመሰረተው ፌዴራሊዝሙ ልዩነትን በግጭት ውስጥ ራሱን ማጉላት
አማራ ክልል ውስጥ መንገድ የሚዘጋው በቋንቋ ችግር ምክንያት ነው አይደለም። አማራ ክልል ውስጥ አማርኛ ነው የሚነገረው በብዛት።
እርስ በእርስ በማጋጨት ሂደት ውስጥ ራሱን የማጉላት ተልእኮ የነበረውና ታሪኩ በዚህ ላይ የተገነባ ስለሆነ ዛሬ ሰዎች ቶሎ ተግባብተው ወደ መፍትሄ እንዳይሄዱ ቢሆን ምን ችግር አለው?
አይደለም።
ነውር ነው ወይ? አንድ ቀን ሁለት ቀን
አልገባኝም። ማለት TPLF እንዳልከው አልማል አንደኛ TPLF ብቻውን ያስተዳድረው ሀገር የለም፣ አስተዳድሮ አያውቅም።
እንደሱ ነው ታሪኩ።
ሁሉም የራሱን ያስተዳድራል። በሀገር ደረጃ ደግሞ ኢህአዴግ ሆነው ያስተዳድራሉ። ስለዚህ ጥፋት ካለ የጋራ ጥፋት ነው። ኃጢአት ኃጢአቱን ለገሌ በረከት በረከቱን ለኔ የሚባል ነገር አይሰራም፣ ሊሰራ አይችልም። ኢህአዴግም ላይ ገመገም ነው እሱን ነው። አማራ ክልል ውስጥ መንገድ የሚዘጋው TPLF እንዲህ ስላለን ነው የሚል ሰው ካለ ወይ TPLF ን የማያውቅም ወይ የሚሰራውን የማያውቅም። ለምን ከውርጌሳ መርሳ ለመድረስ ምን የተለየ ቋንቋ መናገር ያስፈልገናል ነው? ከመርሳ ስሪንቃ ለመድረስ ምን የተለየ ቋንቋ ያስፈልጋል? ወልዲያ ገብተህ ቆቦ ለመድረስ ምን የተለየ ቋንቋ ያስፈልጋል? ከቆቦ ዋጃ ገብተህ፣ ጥሙጋ ገብተህ፣ ኮረም ገብተህ፣ ማይጨው ገብተህ፣ መቀሌ ገብተህ ምን የተለየ ቋንቋ ያስፈልጋል? ቋንቋ ችግር ሆኖብን አያውቅም። Never። ቋንቋ ችግር የሚሆነው ፍርድ ቤት ስቀርብ ወይ ሐኪም ቤት ስሄድ ራሴን ፈልጦኛል አይደለም።
ችግር ሆኗል ብዬ ሳይሆን ከፋፋይነቱ already ለ27 ዓመት የተሰራበት ስለሆነ ሰዎች ዛሬ ተነስተው እርስ በርስ መግባባት አቅቷቸው
ስለዚህ ቢጋደሉ ነውር የለውም።
አለቃ ቢሆኑ በለውጥ ሂደት ውስጥ ስለሆንን ይሄ በሂደት የሚታረም እንጂ ምንድን ነው ዘራ
ይቺን ጨዋታ አንዳንዴ እሰማታለሁ እዚህ በ official ሚዲያም ላይ። አዎ የለውጥ ጊዜ ስለሆነ ሰው እርስ በርስ መጋደል ቢጀምር የሚያስገርም ነው። ኋላ ትንሽ ሰከን ይላል፣ ረገብ ይላል። እንደዛ የሚባል ጨዋታ የለም። 27 ዓመት ሙሉ ግጭቶች አልነበሩም አልልህም። ግን ግጭቶች ፌዴራል ስርዓት ትልልቅ ግጭቶችን እያሳነሰ እያሳነሰ ወደ ትንሽ ግጭቶች ቀይሮ ለመፍታት የሚያስችለውንም እድልም እያሰፋ ነው የመጣው። አሁን ድንገት ተነስቶ አማራ ክልል ብቻ አይደለም ያለው ችግር፣ by the way ትግራይ ክልል ውስጥ እኮ ችግር አለብን። ለምሳሌ social media ላይ የሚንቀሳቀሱ ልጆች ይህን ካላላችሁ እገሌን ካላወረዳችሁ የሚሉ ሰዓት አለ። Well በአጋጣሚ በፌስቡክ vote ላይ ተመስርቶ ሰው አታወርድም፣ ሰው አትጥልም። ግን concern ኣቸው መረዳት መቻል አለበት። ለምሳሌ አማራ ክልል ውስጥ የወጣቶች እንቅስቃሴ፣ የጎበዝ አለቃ እንቅስቃሴ ለምንድን ነው ፍግ ሆኖ ያለመለመው ነገር ምንድን ነው? ስራ አጥነት አለ፣ ሰፊ ስራ አጥነት አለ፣ disenfranchisement አለ። ስለዚህ ኃላፊነት የሚሰማው ፓርቲ ካለ ልክ እንደ TPLF ልክ እንደ ብአዴን ማሰብ ያለብን እንደ አዴፓ ወጣቶቻችን ለምንድን ነው እኛ በምንፈልገው መንገድ ሳይሆን ረባሽ በሆነ መንገድ፣ አጥፊ በሆነ መንገድ ስራ አጥ ነን ብለው ትንሽ ስራ የሚፈጥሩትን ኢንቨስትመንት አጋጣሚዎች ጭምር ወደ ማቃጠል የሚሄዱበት ምክንያት ምንድን ነው? ስራ እንፍጠር ብለን ነው መስራት ያለብን። የወጣትን ጥያቄ የወጣትን ህልም መፍታት ስራ በስራ ላይ የተመሰረተ ስራ ነው።
እናንተ ፈታችኋል?
መች ፈታን? ለመፍታት ነው ጥረት busy ስራ ለመስራት እየሞከርን ነው። ወጣታችን ተስፋ ማየት ስለጀመረ ከተስፋው በተጨማሪ ሁሉም ጉግማንጉግ ለማንኛውም ችግር ተጠያቂ የሚያደርገው ይህን አካባቢ ስለሆነ እግረ መንገዱ ይሄ የመከበብ ስሜትም ጭምር አግዞን ለመስራት የሚያስችልን ጊዜ አግኝተን እየተንቀሳቀስን ነው። እዚህ ውስጥ ለመፎከር የሚያስችል ጊዜ የለንም። ስራችን የወጣቱን ህልም የመፍታት፣ እስካሁን ያባከነውን ጊዜ ለማካካስ ጥረት እያደረግን ነው። አዴፓ ጓዶቼ ናቸው፣ አብረውኝ ያሉት ሰዎች ጊዜያቸውን ይህን የወጣት ህልም መፍታት ላይ ትኩረት ቢያደርጉ፣ ከዛ ጠመንጃ ማወዛወዝ፣ ጥራኝ ጫካው ጥራኝ ድሮ መንግስት ሆነ ጥራኝ ጫካው የሚባል ነገር የለም።
ዞሮ ዞሮ ይሄንን የቆሰቆሳችሁትም ሆነ ያሳደጋችሁት በሁለታችሁም በኩል ያላችሁ አመራሮች ታሪካዊ ተጠያቂ ላለመሆን መስራት
መስራት አለብን። ትክክል ነው።
ወጣቶቻችሁ ግን እኔ ከመስከረም ጀምሮ ግን እዚህ ከተማ ላይ በራሱ እንኳን በጣም ወንጀል እየተስፋፋ፣ ሰው እየሞተ፣ ማአት ህዝብ፣ አሁን እኔ እንኳ ከመጣ በኋላ ደጅ ነው ያለው፣ ደጅ። አሁን ለምሳሌ ትናንት ዝም ብዬ ከሰማሁት information የስራ አጥነቱ በጣም ከመበራከቱ የተነሳ መቀሌ ላይ ማጅራት መቺ ታስቦ በማያውቅ ደረጃ አሁን ማጅራት መምታትም ተጀምሯል የሚል ሰምቻለሁ። ስለዚህ ህወሓትም
ከታደሰ ገና ለዛ ነው busy ሆነ። አሁን ለዛ ነው ጠመንጃ አንስተን ጠመንጃ እየወለወልን እዚህ ሊመጡበት ነው የማንልበት ምክንያት ስራ ካልፈጠርን የሚበላ ነው የመጀመሪያ ወጣት ነው፣ እዚህ ያለው ወጣት ነው። ለዛ ነው
መስከን አለበት ብዬ ነው ማስበው። እሱን እሺ እንተውና ለጊዜው አንድ ከቢቢሲ አንድ ዘገባ ደግሞ የሰራው ነገር አለ። የዶክተር አብይ ለውጥ ለኢትዮጵያውያን እንባና ሳቅ ይዞ እንደመጣ አይነት ነገር የሚያወሳ በቢቢሲ ላይ እርስዎም ተመልክተውት ይሆናል ብዬ አስባለሁ። እና ይህንንም ሲያጠይቅ እርስዎንና ወይዘሪት ብርቱካን ሚደቅሳን ነው አብሮ አቅርቦ፣ ከዚያ በኋላ ይህን ተንተርሶ ሳቁን በወይዘሪት ብርቱካን በኩል፣ ስጋቱን በእርሶ በኩል የእርሶ የሰጡትን ትንታኔ መሰረት አድርጎ ነው። እና ይህንን የተመለከቱ ብዙ ጸሐፍቶች ዛሬ ላይ የሚያለቅሱት እነሱ እንደ ብርቱካን ባሉ የመብት ታጋዮች ላይ በፈጸሙት ግፍና በደል ምክንያት ለፍርድ እንዳይቀርቡ የሚፈለጉ ሰዎች በመፍራት ነው። አቶ ጌታቸው እዚያው ላይ እንደውም እርስዎ ዜናውን ተመልክተውት ከሆነ ስድስት ልጆቼ በግፍ ተገለውብኛል የምትል ሴትዮ ቀርበው ነበር፣ የእርስዎና የወይዘሪት ብርቱካን የቀረቡበት ዜና ላይ። እና ይህን የሚጠይቁ ሰዎች ሲጽፉ ምን ይላሉ? የልጆቿ ገዳዮችና አቶ ጌታቸው ረዳ የሚሟገቱላቸው የህወሓት ጀነራሎችና የደህንነት ኃላፊዎች ናቸውና በጥቅሉ ህወሓቶች ትናንት ሲስቁ እኛን እያስለቀሱ የነበረ መሆኑንና ዛሬም የሚያለቅሱት ሳቃችንን ለመቀማት ነው የሚል ነገር ኤልቲቪ ላይ አቶ ጌታቸው አሰፋን በተመለከተ እርስዎ የተናገሩትን አጣቅሰው አንድ ላይ ስለ ህግ የበላይነት ደንታ ቢስ መሆናችሁን፣ ብዙም የማትቆረቆሩ መሆናችሁን፣ በነቢብ ብቻ ለህግ የበላይነት የምትታገሉ መምሰላችሁን የሚያነሱ አካላት በርከት ብለው ስለ